ወንድማችን ባሮክ ያው እንደታሰረ አንዳንድ ነገሮችን ሰምተናል። በዚህ አጋጣሚ ስሙን mention ማድረግ እፈልጋለሁ። ወንድማችን ተናገር እውነቱን የሚል የቲክቶክ account ያለው ወንድማችን ኤርሚያስ በዚህ በኩል በጣም ትልቅ የሆነ የፕሮፓጋንዳን ስራ ሲሰራ ነበር። ይችሉ እሷን አስቀምጠው ስዕለ አድኅኖ ነው አይደል የምትሉት አሉ። ስዕለ አድኅኖ ነው አይደል የምትሉት ኦርቶዶክሳውያን፣ ስዕል አድህኖ ያላችሁት ያድናል ያላችሁት ስዕል ይሄው ተጨምድዶ ተተፍቶ በብስጭት ላይ ያለን አንድ ኦርቶዶክሳዊን ከእንደገና ስሜቴ ለማድረግ ይቺን እህታችንን live አስቀምጦ በዚህ ልክ ሲናገሩ ነበር። ይሰመርበት እንዳይረሳ፣ እኛ ክርስቲያኖች ነን። አስምሩበት ይሄንን፣ እኛ ክርስቲያኖች ነን። ሁላችሁንም ሰላም ብያለሁ። እንግዲህ ገና መግባታችን ነውና እንግዲህ መልእክታችን ለብዙዎች ይደርስ ዘንድ ሁላችሁም በደንብ copy link፣ በደንብ share አድርጉ። እንግዲህ ገና መግባታችን ነው። ዛሬ እውነት እግዚአብሔር ባወቀ መግባት አልፈለግኩም ነበረ፣ ግን በተወሰኑ ጉዳዮች ዙሪያ ትንሽ ከሰሞኑ ትንሽ አለ አይደለ የተፈጠሩ ጉዳዮች የግድ ቅድስት ቤተክርስቲያናችንን የሚመለከቱ ስለሆኑ በነዛ ጉዳዮች ላይ የተወሰኑ ነገሮችን እናገራለሁ። በነዛ ጉዳዮች ላይ እናገራለሁ። ክርስቲያኖች እባካችሁን ሁላችሁም በደንብ ተጠንቅቃችሁ እንድትሰሙኝ እና መልእክቴን ለብዙዎች እንድታደርሱ በልዑል እግዚአብሔር ስም እጠይቃለሁኝ። ከሰሞኑ እንግዲህ እንደምታውቁት እንግዲህ አንዲት እህታችን በስህተት ያደረገችው ነገር በጣም ለብዙዎቻችን መነጋገሪያ ሆኖ ነበረ። ያው እጅግ በጣም እንግዲህ በቤተ ክርስቲያናችን እንደምታውቁት የተቀደሱ ንዋያት አሉ። እነዛ ንዋያት በአጠቃላይ ቤተክርስቲያናችን ናቸው እና እነዛን የተቀደሱ ንዋያት በአጠቃላይ ሕዝብ ባለበት የተለያዩ ነገሮችን አድርጋ ነበረ እና እኛም ደግሞ በፍቅር በክርስቲያናዊ በሆነ ጥሪ እህታችን ከስህተቷ እንድትማር፣ ነገሮችን እንድታርም በፍቅር ጥሪ አቅርበንላታል። ዛሬ አሁን live ከመግባቴ በፊትም መልእክት ጽፋልኝ ነበረ። በተፈጠሩት ጉዳዮች ይቅርታ መጠየቅ እንደምትፈልግ በእርግጥ ነግራኝ ነበረ እና ያው እሷም አንድ የማንነጥቃት መብት አላት። ኦርቶዶክስ የሆንን እኛም ያው ማንም የማይነጥቀን መብት አለን። ኦርቶዶክስ የሆኑ ሰዎች በአጠቃላይ እህታችንን ይቅርታ ብትጠይቅም በሕግ አግባብ የመጠየቅ መብት አላቸው። እህታችንም ለሰራሁት ነገር ይቅርታ መጠየቅ እፈልጋለሁ ብላ ይቅርታ የመጠየቅ መብት አላት እና ከዚህ ጋር በተያያዘ አሁን ስለ እህታችን አይደለም ማውራት የፈለግኩት ክርስቲያኖች፣ አንዳንድ ፕሮቴስታንት እህት ወንድሞቻችን እህታችን የዚህችን ልጅ ጉዳይ ለፕሮፓጋንዳ ስትጠቀሙት እየተመለከተ ነው። እባካችሁ በሰው ነፍስ አትጫወቱ፣ በሰው ሕይወት አትጫወቱ። ከዚህ ቀደም ታስታውሳላችሁ ክርስቲያኖች፣ አንዲት የፕሮቴስታንት እምነት ተከታይ የሆነች ልጅ ለቀብር ወደ አንድ ቤተክርስቲያን አቅንታ እዛ ፕሮግራሙ ከተጠናቀቀ በኋላ ቤተክርስቲያን ቅጥር ግቢ ውስጥ የፕሮቴስታንት መዝሙርን ዘምራ በጣም ብዙ የሆኑ ኦርቶዶክሳውያን ተቆጥተው ነበረ። አንድ ሁላችንም በነገራችን ላይ ማንካካድበት ትልቁ እውነት ምንድን ነው? ሁላችንም ኦርቶዶክሳውያን በቅድስት ቤተክርስቲያናችን አንደራደርም። የይቅርታ ሰዎች ነን ማለት፣ የፍቅር ሰዎች ነን ማለት መብታችንን ደግሞ ዝም ብለን አሳልፈን እንሰጣለን ማለት አይደለም። ቤተክርስቲያናችን ፍርድ ቤት አይደለችም። ቤተክርስቲያን ያው ሰዎችን ማረሚያ ቤት ናት። ያው ቤተክርስቲያናችን ፍርድ ቤት ስላልሆነች ነው በሰው ማንፈርደው እንጂ ሁልጊዜ ሰዎች እንደፈለጉ እያለገጡ የሚሄዱባት ቦታ ደግሞ እንድትሆን አንፈልግም። እና ያቺ አሁን እንድታስተውሉ የምፈልገው እነዚህን ሰዎች ነው። እነዚህ ሰዎች በእኛ ኦርቶዶክሳዊ ወንድሞች ላይ ዘመቻ ስለጀመሩ በእንደዚህ አይነት ጉዳይ ኦርቶዶክሳውያን እንዳትደራደሩ፣ እንዳትደራደሩ በእኛ ኦርቶዶክሳዊ በሆኑ ወንድሞቻችን፣ ሊያውም ደግሞ በ social media even እኛ እንኳን አገልግሎት ሳንጀምር በፊት እስከ መታሰር ደርሰው ብዙ ዋጋ ከፍለው ብዙ የሆኑ ሰዎችን በሃይማኖት ፕሮፓጋንዳ የእነዚህን ልጆች ጉዳይ አቅጣጫ በማስቀየር ወደ እነዚህ ኦርቶዶክስ የሆኑ ወንድሞቻችን ዘመቻን ከፍቷል። ክርስቲያኖች በቤተ ክርስቲያናችን ንዋያት እንደማንደራደር ሁሉ እኛ ኦርቶዶክሳውያን በቤተ ክርስቲያናችን ልጆችም አንደራደርም። ይሄ አመፅ አይደለም። ይሄ ሰላማዊ ሰልፍ አይደለም። ይሄ አቋማችን ነው። እኛ ክርስቲያኖች በቤተ ክርስቲያን አባቶቻችን አንደራደርም። አባቶቻችን ሊያጠፉ ይችላሉ። አባቶቻችን ምናልባት ከገንዘብ ከተለያየ ጉዳይ ጋር ተያይዞ ብዙ ስህተት ብዙ ወንጀል ሊሰሩ ይችላሉ። የፈለገ ወንጀል የፈለገ ስህተት ቢሰሩ እነዛን አባቶች የማረም የተቃውሞ ሀሳብ የመስጠት፣ የፈለግነውን ነገር የመናገር የእኛ የልጆች ድርሻ እንጂ የሌላ አካል አይደለም። ይሄ የእኛ ቤት ጉዳይ ነው። በምትኖሩበት አካባቢ ጎረቤት ውስጥ ያሉ ልጆች አጥፍተው ወላጆች ሲቀጧቸው እናንተ ገብታችሁ እነዛ ልጆች ከወላጆቻቸው እንደማታስጥሉ ሁሉ የቤተ ክርስቲያናችንም ጉዳይ የቤተ ክርስቲያናችን ነው። ምናልባት አንዳንድ ጊዜ በተለያየ ጉዳይ ኦርቶዶክሳውያን እንድንጨነቅ ተደርጎ አንዳንድ ጊዜ ዝም ማለት አብዝተናል እና በእንደዚህ አይነት ጉዳይ ልንደራደር አይገባም። እና የዚችን እህታችንን ምናልባት ገጠመኝ ካስታወሳችሁ ስህተት ነበር የሰራችው። በቤተ ክርስቲያን ውስጥ ገብታ የፕሮቴስታንት ዝማሬን ዘምራ በእርግጥ ስህተት ሰርታ ነበር እና በጣም ብዙ ኦርቶዶክስ የሆኑ ሰዎች ስሜት የሆኑ ነበረ። ሰው እንዴት ስሜታዊ የሆነ አይባልም። በነገራችን ላይ ሁላችንም የመንፈሳዊነት ደረጃችን የተለያየ ነው። አንዳንድ ሰው በጣም ቶሎ ሊበሳጭ ይችላል። አንዳንድ ሰው ሊረጋጋ ይችላል። አንዳንድ ሰው ተበሳጭቶ ቶሎ ሊመለስ ይችላል። ይሄ ሁላችንም ያለንበት የመንፈሳዊ ደረጃ ነው። ይሄ ሰው ላይ ልንፈርድ እንዴት እንዲህ ትሆናላችሁ የምንለው ነገር አይደለም። ሰው እምነቱን እስከወደደ ድረስ ይቆጣል፣ እምነቱ ሲደፈርበት። እና በዛን ሰዓት በጣም ብዙ የሆኑ በተለይ ወጣት ኦርቶዶክሳውያን ተቆጥተው ነበረ። በ social media ም በጣም ብዙዎች ዘመቻ ጀምረው ነበረ። የጀመሩት ዘመቻ ግን ያቺን ልጅ ነፍሷ እንዲጠፋ የማድረግ፣ እሷን የማስገደል አይደለም። ይሰመርበት እንዳይረሳ፣ እኛ ክርስቲያኖች ነን። አስምሩበት ይሄንን፣ እኛ ክርስቲያኖች ነን። በዘመናት በዘመን ታሪካችን ክርስቲያኖች እገሌ የዚህ እምነት ተከታይ ነው፣ እገሌ ከኛ ሀሳብ ውጪ ነው ብለን ሰይፍ አንስተን በማንም ላይ መዘን አናውቅም። በታሪካችን የለም። እኛ ክርስቲያኖች ነን። ክርስቶስ ይህን አላስተማረንም፣ ሐዋርያት ይህን አላስተማሩንም፣ ቅዱሳን አባቶቻችን ይህን አላስተማሩንም። ነገር ግን ያቺ እህታችን በሕግ አግባብ እንድትጠየቅ ሰዎች እንቅስቃሴ ጀምረው ነበር። ከዛ በኋላ እንደምታስታውሱት ያቺ እህታችን እንደዚህ አይነት ቪዲዮ በቀረጸችበት ቤተክርስቲያን በመገኘት በፍጹም ትህትና፣ በፍጹም ትህትና መታ ይቅርታ ጠይቃ ነበረ። ደብዳቤ አመልክታ ስር በጣም በዚህ አጋጣሚ እህታችንን በጣም እናከብራታለን። ያከበረችልን ቤተክርስቲያናችንን ነው። እህታችንን በጣም እናከብራታለን አሁንም ድረስ ማለት ነው። እና ደብዳቤ አዘጋጅታ በዚህ አጋጣሚ ደግሞ እንደዚህ አይነት ነገሮችንም እንድታደርግ ስታመቻቹ የነበራችሁ ወንድሞች እናንተም ክብር ይገባችኋል። ምናልባት በዛን ወቅት በቪዲዮ ደረጃ ያየሁት ዘማሪ ብርሃኑን ነው። ሌሎችም ወንድሞች ይኖራሉ እና እነሱም ክብር ይገባቸዋል። በዛ መሀል ግን በጣም ብዙ ፕሮቴስታንቶች የሆነን ነገር ኦርቶዶክስ ቤተክርስቲያን ላይ መቅረጽ ፈልገው ነበር። ሰው emotional ከሆነ በኋላ፣ ሰው እንዲበሳጭ ከተደረገ በኋላ ኦርቶዶክሳውያን ተበሳጭተው በሚናገሯቸው ንግግሮች አያችሁ፣ ኦርቶዶክሳውያን ይኸው ነፍሰ ገዳዮች ናቸው፣ እዩዋቸው፣ የነፍሰ ገዳይ spirit ይታይባቸዋል ምናምን የሚሉ ቤተክርስቲያን የማታስበው ነገር እንደ ትምህርት አድርገው መሳል የፈለጉ ሰዎች ነበሩ። በዚህ አጋጣሚ ስሙን mention ማድረግ እፈልጋለሁ። ወንድማችን ተናገር እውነቱን የሚል የቲክቶክ account ያለው ወንድማችን ኤርሚያስ በዚህ በኩል በጣም ትልቅ የሆነ የፕሮፓጋንዳን ስራ ሲሰራ ነበረ። በጣም ትልቅ የሆነ የፕሮፓጋንዳ ስራ፣ ልክ ኦርቶዶክስ የተባሉ ሰዎች በአጠቃላይ ነፍስ የሚያጠፉ፣ ነፍስ የሚገሉ፣ ፕሮቴስታንት እንደዚህ አይነት ነገር አይደረግም። በመሰረቱ ለምሳሌ ልስጣችሁ ክርስቲያኖች፣ ለምሳሌ እኛ ቤት ፕሮቴስታንት የሆኑ ሰዎች ይመጣሉ እና መጥተው ሲወያዩ አንዳንድ ሰዓት emotional ይሆናሉ። Emotional ይሆናሉ። ለምን? በእምነታቸው ቀናይ ናቸው። እኛ ለእምነታችን ቀናይ እንደሆነው እነሱም ለእምነታቸው ቀናይ ናቸው። ይህንን ነገር ልንከለከላቸው አንችልም። እና ፕሮቴስታንት የሆኑ ወንድሞቻችን ድንገት በቀናይነት ሲናገሩ እኛ ይኸውላችሁ እዩዋቸው፣ ይኸው ፕሮቴስታንቶች ማለት እንዲህ ናቸው ብለን ጀጅ እንኳን አድርገን አናውቅም። የግለሰቡን ድክመት ለግለሰቡ ነው የምንሰጠው። አንተ የፕሮቴስታንት አማኞችን አትወክልም፣ እባክህ ለሌላ ጊዜ እንዲህ አይነት ነገሮችን አስተካክለና ብለን ነው በፍቅር የምንመልሰው። እና በተደጋጋሚ በተደጋጋሚ በፕሮቴስታንት አማኞችና በኦርቶዶክሳዊት ቅድስት ቤተክርስቲያን አማኞች በኩል ልዩነት ይሄ ተዋዶ ተከባብሮ ተፈቃቅሮ እየኖረ ያለውን፣ አብሮ እየበላ አብሮ እየጠጣ እየኖረ ያለውን አማኝ ከኦርቶዶክሳዊ ዘመዶቹ፣ ከኦርቶዶክሳዊ ቤተሰቦቹ፣ ከኦርቶዶክሳዊ ጓደኞቹ ለመነጠል ሁልጊዜ የሚያደርጉት አሰልቺ የሆነ ፕሮፓጋንዳ በተደጋጋሚ እያየን ነው። እና ይሄን መልእክት የማስተላልፈው ኦርቶዶክስ ስለሆኑ እህቶች ወንድሞች አይደለም። ምክንያቱም ኦርቶዶክሳውያን ይሄ ጉዳይ በግልጽ እናንተ ከውጭ ሆናችሁ የምታዩት ነገር ስለሆነ ትረዱታላችሁ። ነገር ግን ፕሮቴስታንት የሆናችሁ እህት ወንድሞቻችን በእንደዚህ አይነት መልእክቶች እባካችሁ እንዳትታለሉ። ሀገራችን ኢትዮጵያ የብዙሃን ሀገር ናት። የብዙሃን ሀገር። እንደው ምሳሌ ልስጣችሁ። ጎረቤት ሀገር ሶማሊያን ተመልከቷት። ሶማሊያ ውስጥ ሁሉም ህብረተሰብ፣ ሁሉም ሰው የሶማለኛ ቋንቋ ተናጋሪ ነው። ሁሉም ሰው የአንድ ሃይማኖት እምነት ተከታይ ነው። ሁሉም ሰው ባህሉ ተመሳሳይ ነው። ክርስቲያኖች፣ ፕሮቴስታንት እህቶች፣ ወንድሞች። ነገር ግን እነዚህ አሁን የጠራናቸው ህዝቦች ከመፍረስ አልዳኑም። እንደው ሰላማዊ የሆነ እንኳን መንግስትን ማቋቋም አልቻሉ። የመንን ተመልከቱ። አንድ እምነት ነው ያላቸው፣ አንድ ቋንቋ ነው ያላቸው፣ አንድ ባህል ነው ያላቸው። ከመፍረስ አልዳኑም። ሶሪያዎችን ተመልከቷቸው። አንድ ቋንቋ ነው ያላቸው፣ አንድ ባህል ነው ያላቸው፣ አንድ እምነት ነው ያላቸው። ከመፍረስ አልዳኑም። እኛ ግን በቋንቋ ብዙ ነን፣ በባህል ብዙ ነን፣ በእምነት ብዙ ነን፣ በአስተሳሰብ ብዙ ነን። በጣም በብዙ አይነት ነገሮች እንለያያለን። ግን እግዚአብሔር ይመስገን እንደው በእግዚአብሔር ጠብቆት እንዲሁም ደግሞ በቅዱሳን አባቶቻችን ጸሎት ዛሬም ድረስ በፍቅር ተከባብረን እየኖረን ነው። ይሄን ነገር ደግሞ ለልጆቻችን ልናስቀጥል ይገባል። ክርስቲያኖች ለምንወልዳቸው ልጆች፣ ለልጅ ልጆቻችን ልናስቀጥል ይገባል። ተቻችሎ መኖርን። ለምሳሌ ያክል እንደው በአደባባይ ፕሮቴስታንት ወንድሞቻችን ወጥተው ኢየሱስ ክርስቶስ እያሉ የእሱን ስም እየጠሩ እንደው እናመልኳለን የሚሉትን አምላክ እንደው ስሙን ስለጠሩ ኦርቶዶክስ የሆኑ ሰዎች ተነስተን ከዚህ በኋላ አደባባይ እንዳትወጡ ብለን ልናፈናቸው አንችልም። የጋራ ሀገራችን ናት ኢትዮጵያ። በተመሳሳይ የቅዳሴው ጸሎት ከሩቅ ሲስተጋባ ፕሮቴስታንት የሆኑ ሰዎች አይ የለም ከዚህ በኋላ speaker ንቀሉ ምናምን አንባባልም። ለምን? ምክንያቱም ይህች ሀገር የጋራችን ናት፣ የጋራችን ናት ይህች ሀገር። ስለዚህ ተዋደን ተፈቃቅረን ነው እስከዛሬ ድረስ የኖርነው። ነገር ግን አንዳንድ ልክ እንደ ኤርሚያስ አበበ ያሉ ፕሮቴስታንት ወንድሞቻችን እንግዲህ ምን አይነት አመለካከት እንዳላቸው ባናቅም ፕሮቴስታንት የሆኑ ሰዎች ለኦርቶዶክሳውያን ፍጹም ጥላቻ እንዲኖራቸው በጣም የማይሆኑ ነገሮችን ይናገራሉ። በጣም የማይሆኑ ነገሮችን። እኔ በጣም የዚህን ወንድማችንን ስም ደጋግሜ ያነሳሁት ለምንድን ነው ለምን መሰላችሁ? ይህች በቤተ ክርስቲያናችን መዝሙር የዘመረችውን አንዲት እህታችንን ለማውራት አንድ ፕሮቴስታንት የሆነ ወዳጄ live ከፍቶ ኦርቶዶክሲያንን ይቅርታ እንድትጠይቅ ፕሮግራም አዘጋጅቶ ነበር እና በዛ ፕሮግራም ላይ ተገኝተን ልትገደይ ነው፣ እንዲህ ልትሆኚ ነው፣ በዚህ ልትገቢ ነው፣ በዚህ ልትወጪ ነው የሚባለው ነገር የቤተ ክርስቲያን ሀሳብ እንዳልሆነ፣ ቤተ ክርስቲያን የእሷን ይቅርታ እንደምትጠብቅ ለእህታችን ለመንገር live ስንገባ ፖለቲካው እንዳይበላሽበት። በጣም የሚገርማችሁ ነገር እኔን ምን ብለው ነው ከ live ያስወጡኝ? ይቺን ልጅ ብዙ ኦርቶዶክሳውያን ሊገሏት ይፈልጋሉ እና ሊገሏት ከሚፈልጉ ነፍሰ ገዳዮች ውስጥ አንዱ ደግሞ ፈለገ አትናቴዎስ ይመስለኛል። ሳየው የነፍሰ ገዳይ spirit አለበት ብሎ ነበር ከ live ያስወጣኝ። እግዚአብሔር ባወቀ እኔ እንዲህ አይነቱ ዓላማ ኖሮኝ አልነበር የሚገባውት። ያች እህታችን እንደው በቻለችው አቅም እንደው እንድትረጋጋ ለይቅርታ ራሷ እንድታዘጋጅ ለመንገር ነበር የገባ ነው እና ይሄ ነገር አሁንም ተደገመ። ክርስቲያኖች አሁንም ተደገመ። ፕሮፓጋንዳ እየሰሩ እንደሆነ በምን ማስተዋል ትችላላችሁ? ይህች እህታችን በአሁን ሰዓት ላይ ለምሳሌ ደንግጣለች፣ ግራ ተጋብታለች፣ የተለያዩ ነገሮች ይቅርታ መጠየቅ ትፈልጋለች እና እንደዚህ አይነት አካላት እንደዚህ አሁን ስሙን እንደጠሯቸው አይነት ሰዎች የዚህች እህታችንን ሰላም ሳይሆን የሚፈልጉት በእሷ ሰላም ማጣት በኩል መስራት የሚችሉትን ፕሮፓጋንዳ ነው። ለምሳሌ ያስገቧት ኦርቶዶክሳዊ የሆኑ ሰዎች እንደተቆጡ ያውቃሉ። ኦርቶዶክስ የሆኑ ሰዎች እንደተበሳጩ ያውቃሉ። በጣም ብዙ ሰዎች እንዳዘኑ ያውቃሉ። እና እህታችንን ያውቃሉ። እና እህታችንን ማስታረቅ ሲችሉ እህታችን በይ የሰራሽው ነገር ስህተት ነው፣ የሰራሽው ነገር ትክክል አይደለም። ስለዚህ በይ ኦርቶዶክስ እምነት ተከታዮችን ሀሳባቸውን እንቃወማለን፣ ስዕላትን አንቀበልም፣ ስዕላት መጽሐፍ ቅዱስ ናቸው አንልም አንልም፣ አለቀ። ነገር ግን የእነሱ የሚያከብሩት ንዋያት መካከል አንዱን ስዕል okay፣ እንደው እንደዚህ ስላደረግሽ ስለጨመደድሽ በአደባባይ ፊት እንትፍ ስላልሽ በይ ይቅርታ ጠይቂ ማለት ሲችሉ በጣም የሚገርማችሁ ነገር ምን ያክል ለእሷ እንደማይጨነቁ ነው የምነግራችሁ። እንዲህ ማለት ሲችሉ እሷን አስቀምጠው ስዕለ አድኅኖ ነው አይደል የምትሉት አሉ። ስዕለ አድኅኖ ነው አይደል የምትሉት ኦርቶዶክሳውያን፣ ስዕል አድኅኖ ያላችሁት ያድናል ያላችሁት ስዕል ይሄው ተጨምድዶ ተተፍቶበት በብስጭት ላይ ያለን አንድ ኦርቶዶክሳዊን ከእንደገና ስሜቴ ለማድረግ ይቺን እህታችንን live አስቀምጦ በዚህ ልክ ሲናገሩ ነበር።
በዚህ ልክ ሲናገሩ ነበር። እግዚአብሔር በጣም በነገራችን ላይ የተናገሩት ንግግር ካለማስተዋል እንጂ ስህተት እንደሆነ እነሱም ያውቁታል። ስዕል አድኖ ሲሉ ክርስቲያኖች እንደው ከዘላለም ሞት አድኖናል እያሉ አይደለም፣ ከደዌ ስጋ እንጂ። ከደዌ ስጋ ስዕላት አዎ ያድናሉ። Okay። እና ስለመጨምደዱ ነው አያድንም የሚያስብለው? እንትፍ መባሉ ነው አያድንም የሚያስብለው? መወርወሩ ነው አያድንም የሚያስብለው? ይሄ ነው እውነት አያድንም የሚያስብለው? እሺ እንደዛ ከሆነ ኢየሱስ ያድናል ወይ ስትሏቸው ፕሮቴስታንት ወንድሞቻችን ይህም ወንድማችን ጭምር ምላሹ አዎ ያድናል። እሺ ኢየሱስ ክርስቶስ በጥፊ አልተጸፋም? ኢየሱስ ክርስቶስ በጅራፍ አልተገረፈም? ኢየሱስ ክርስቶስ ምራቅ እንትፍ አልተባለበትም? እውነት ኢየሱስ አያድንም ማለት ነው ምራቅ ስለተተፋበት? ኢየሱስ ክርስቶስ ለመሆኑ ሞትን አልሞተም? የማይሞቱ አምላክ። ስለዚህ እውነት ኢየሱስ ክርስቶስ አያድንም ማለት ነው? እንደው የጌታችን ኢየሱስ ክርስቶስን እንደው እንተው። እሺ እነ ጴጥሮስ እነ ጳውሎስ እንዴ፣ ጴጥሮስ ተዘቅዝቆ በመስቀል አልተሰቀለም? ጳውሎስ በሰይፍ አልተቀለም? ፈሰሰ ስጋቸው ስለተቆረሰ የጴጥሮስና የጳውሎስ ጥላ ድውይ አልፈወሰም ይባላል? ድውይ መፈወስ አይችሉም፣ ራሳቸውን አላዳኑም ይባላል። ይሄ እኮ ነበር የፈሪሳውያን ጥያቄ። ክርስቲያኖች ጌታችን ኢየሱስ ክርስቶስ በመስቀል ተሰቅሎ አንተ የእውነት የእግዚአብሔር አብ ልጁ ከሆንክ፣ የባህሪ ልጁ ከሆንክ ራስህን አድን፣ ከመስቀል ላይ ውረድ፣ ራስህን አድን፣ አይተን እንመንብህ እያሉ ነበር የሚያለግጡበት። ያድናሉ ብላ ቤተክርስቲያን ታስተምራለች። Of course ግን እንዲህ አይነቱ ሰው ይኸው ተጨመደደ ምናምን ሰውን የበለጠ ለማስቆጣትና ክርስቲያኖች እባካችሁን እነሱ የሚቀርጹትን በተለይ እንደ ኤርሚያስ ተናገር እውነቱን የሚል የቲክቶክ account ያለው ሰው የሚቀርጸውን የጥላቻ ፕሮፓጋንዳ አይታችሁ ኦርቶዶክሳውያን እንዳትበሳጩ። እንዳትበሳጩ ስላችሁ ጉዳዩ አያናድድም አይደለም፣ ያሳዝናል፣ ያስከፋል። እንኳን የምንወዳት የጌታችን እናታችሁ እንኳን ስትነካ ምን ያክል እንደሚያንገበግብ፣ ነገር ግን እንድትበሳጩ ለሚፈልጋችሁ ሰው ተበሳጭታችሁ አትገኙ። ስሜታዊ እንድትሆኑ ለሚፈልጋችሁ ሰው ስሜታዊ ሆናችሁ አትገኙ። እነሱ የሚፈልጉት ያንን ፕሮፓጋንዳ ስለሆነ ማለት ነው። ምንም የማያውቀውን የፕሮቴስታንትን አማኝ እኛን በማሳየት የሆነ የተበሳጩ ኦርቶዶክሲያንን በማሳየት ይኸው አያቸው ኦርቶዶክሲያን ገዳዮች ናቸው፣ ኦርቶዶክሲያን እንደዚህ ናቸው፣ ኦርቶዶክሲያን በቃ ምንም ኢየሱስን አያውቁትም የሚል አይነት ፕሮፓጋንዳን ማስተላለፍ ይፈልጋሉ። እና ክርስቲያኖች በእንደዚህ አይነት ፕሮፓጋንዳ ባካችሁን እንደው እንዳንመች ጥንቃቄ እንዳናደርግ። ሌላው ፕሮቴስታንት እህት ወንድሞቼም በቻላችሁት አቅም እንዲህ አይነት ፕሮፓጋንዳዎች ሲነገሩ ስሜታዊ የሆናችሁ ለሃይማኖታችሁ ቀና የሆናችሁ በጭፍን እንዳትደግፉ። አንዳንድ ጊዜ ነገሮችን ፍትሐዊ ሆኖ ማድመጥ ፍትሐዊ ሆኖ መወሰን ያስፈልጋል። ሌላው እንግዲህ ወንድማችን ባሮክ ያው እንደታሰረ አንዳንድ ነገሮችን ሰምተናል። ቅድም እንዳልኳችሁ ወንድማችን ባሮክ ትክክል አድርጓል ወይስ አላደረገም? ይሄ አይደለም ጉዳዩ። ወንድማችን ባሮክ በአሁኑ ሰዓት ሊታሰር አይገባም ነው ጉዳዩ። ቅድም እንዳልኳችሁ የቤታችንን ጉዳይ የምናረመው እኛው ራሳችንን በውስጥ ተነጋግረን እንጂ አደባባይ ላይ አይደለም። አባቶቻችን ሲያጠፉ አባቶች እንደዚህ ናቸው፣ ይኸው አባ ገሌ የሚባል ይኸው እንደዚህ እያለን ለፕሮቴስታንቶች አይደለም የምናወራው guys ብለን የቤታችንን ገመና ውጭ አውጥተን አይደለም የምናወራው። አለቀ። ወንድማችን ባሮክ እንደ ማንኛውም ኦርቶዶክሳዊ ለቤተ ክርስቲያኑ ቀናይ የሆነ ወንድማችን ነው። ቀናይ የሆነ ወንድማችን ነው። ሁላችሁም በዚህ ጉዳይ ልትደራደሩ አይገባም። ሁላችሁም በዚህ ጉዳይ ድምፅ ልትሆኑት ይገባል። ሁላችንም ማለት ነው። አመለካከት በሀሳብ ደረጃ ልንለይ እንችላለን። ብዙዎች ሲታሰሩ ድምፅ እየሆነ፣ ብዙዎች መከራ ሲደርስባቸው ድምፅ እየሆነ፣ በተለይ በተለይ ማንም መናገር በማይደፍርበት በእነዚያ ጊዜያት ቤተክርስቲያን በጣም ከባድ ፈተናዎችን በተቀበለችባቸው በእነዚያ ጊዜያት ለቤተ ክርስቲያን ሕይወቴን፣ ጊዜን፣ ትዳሬን፣ ባለቤቴን፣ ልጆቼን ሳይል ሁለ ነገሩን ትቶ ለቤተ ክርስቲያን ራሱን አሳልፎ ድምፅ ሲሰጥ የነበረ ወንድማችን ነው። ስለዚህ ለወንድማችን ባሮክ ሁላችሁም ኦርቶዶክሳውያን ድምፅ ልትሆኑት ይገባል። ሁላችሁም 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 ኦርቶዶክሳውያን ድምፅ ልትሆኑት ይገባል። ሌሎች ነገሮችን የምናወራው እኛ ራሳችን በቤታችን ነው። ሌሎች ነገሮችን የምናወራው እኛው ራሳችን በቤታችን ሆነው ነው። እና social media ን ስከፍት እንደዚህ ታስሯል የሚባሉ ነገሮችን ስላየሁኝ ነው በዚህ ሀሳብ ዙሪያ እኔም መልእክቴን ለማስተላለፍ የገባው። ከማለፍ ይልቅ ሁላችሁም በአቋም ደረጃ ኦርቶዶክሳውያን ማንም ምንም ሊያደርግ ይችላል። እኛ ኦርቶዶክሳውያን ግን ሊያውም እነዚህን ወንድሞቻችንን እየፈለጉ ለሚያጠምዱ ሰዎች ለመንጋጋ አሳልፈን አንሰጥም። ቴዶ ዘሩፋኤል ወንድማችን ለቤተ ክርስቲያን ብዙ ዋጋ የከፈለ ወንድማችን፣ ብዙ ዋጋ። እንዲህ ስንላችሁ ቀላል አይምሰላችሁ፣ ለከንቱ ውዳሴ አይምሰላችሁ። እነዚህ ወንድሞቻችን ለቤተ ክርስቲያን የከፈሉትን ዋጋ ማንም አልከፈለም። በተለይ በዚህ ልሳነ ተዋህዶ ምንላቸው ወንድሞቻችን እነሱ የከፈሉትን ዋጋ ማንም ሰው አልከፈለም። እውነት ለመናገር እኛ በዕቅበተ እምነቱ በኩል ነው የምናገለግለው። በዕቅበተ እምነቱ በኩል ስናገለግል አይ መጽሐፍ ቅዱስ እንዲህ ይላል፣ መጽሐፍ ቅዱስ እንዲህ አይልም፣ ከዚያ ያለፈ ብዙ ነገር ተናግረን አናውቅም። እነሱ ግን ለቤተ ክርስቲያን እስከ መታሰር የህይወት ዋጋን እስከ መክፈል ብዙ ዋጋ ከፍሏል። የወንድማችን የቴዎድሮስ ዘሩፋኤልን ህይወት ለማበላሸት ተንሰፍስፎ እየጠበቀ ላለ ጠላት ለመንጋጋ አሳልፈን ቴዶ ዘሩፋኤልን አንሰጥም። ቴዶ ዘሩፋኤልን እኔ ፈለገ አትናቴዎስ ልቀየመው እችላለሁ፣ በሆነ ጉዳይ ላዝንበት እችላለሁ፣ በጣም በብዙ ነገሮች ቅር ልሰኝበት እችላለሁ። እመኑ ልንገራችሁ፣ በምንም ተአምር ግን ለጠላት መንጋጋ ወንድሜን አሳልፌ አልሰጥም። ወንድማችን ባሮክም በዛው ልክ አንዳንድ እህቶች ወንድሞች በ comment section የተለያዩ ነገሮችን እየተናገራችሁ ነው። አንዳንድ ጊዜ እኛ በምንፈጥረው ክፍተት ወንድሞቻችን ላይ ብዙ ስህተት እንዳይሰራ ጥንቃቄ ልናደርግ ይገባል። ምናልባት ኦርቶዶክሳዊ የሆናችሁ በሕግ ሙያም ዘርፍ እውቀቱ ያላችሁ ሰዎች ካላችሁ ለወንድማችን ባሮክ ከጎኑ እንድትቆሙለት በተደጋጋሚ ለእኔ መልእክት አስቀምጣልኛለች። የእሷ ቤተሰቦችም ወደ እኔ ስልክ ደውለው ነበረ። እና በጣም ጸጸት ላይ እንደሆነች ሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ይቅርታ ለመጠየቅ እንደምትፈልግ ቤተሰቦቿም እሷም ጭምር ነግራኛለች። ለእኔ እኔ በግሌ እህታችንን ይቅር ብያታለሁ። እኔ በግሌ እህታችን ይቅር ያልኳት፣ በደንብ አዳምጡኝ። እኔ በግሌ ነው ያልኩት። እሺ፣ እኔ በግሌ እህታችንን ይቅር፣ ነገር ግን በጉዳዩ ያዘኑ ኦርቶዶክሳውያን አይ የለም እህታችን በሕግ አግባብ እንድትጠየቅ እንፈልጋለን ካሉ ይሄ ሃይማኖታዊም ሕገ መንግስታዊ መብታቸው ነው። በሕግ አግባብ ሁሉም ሊጠይቃት ይችላል። ስለዚህ ክርስቲያኖች ስሜታዊ እንድንሆን የሚፈልጉ አካላት አሉ። ስሜታዊ እንዳትሆኑላቸው። በጣም እየተቆጣን እንድናብድ የሚፈልጉ አካላት አሉ። እየተቆጣችሁ እንዳታብዱላቸው። ሰው ተነስቶ እንዲህ አይነት ስህተት እንዳይሰራ በዚህ ጉዳይ ላይ ያላችሁን ጽኑ አቋም ሁላችሁ በደንብ አድርጋችሁ አስረዷቸው። እና ክርስቲያኖች ወንድሞች፣ በእንደዚህ አይነት ጉዳይ ሁላችንም ሁላችንም አንድ ላይ ንቁም። እግዚአብሔር አምላክ እንግዲህ ለቤተ ክርስቲያናችን ትንሣኤን ያምጣልን፣ አጽራረ ቤተ ክርስቲያንን ያስታግስልን። I hope በዚህ ጉዳይ ፕሮቴስታንት እህት ወንድሞቻችንም ከጎናችን እንደምትቆሙ ተስፋ እናደርጋለን። ምክንያቱም እኛ ክርስቲያኖች በተደጋጋሚ እንደምታውቁት ፕሮቴስታንት ወንድሞቻችሁ ከሕግ ፈቃድ ውጪ ናቸው፣ ጆባ ናቸው ሳንል ነው ለነዛ ወንድሞቻችን ድምፅ የምንሆነው። ስለዚህ በተመሳሳይ ፕሮቴስታንት ወንድሞቻችንም እናምናለን። በሀሳብ ልንለያይ እንችላለን፣ በእምነት ልንለያይ እንችላለን። ነገር ግን በዚህ ጉዳይ ፕሮፓጋንዳ ከሚሰሩ ሰዎች ርቃችሁ በአቋም ደረጃ ኦርቶዶክሳውያን ያላችሁ ሀሳብ የሚጮህ ጩኸት ትክክል ነው ብላችሁ ከጎናችን እንደምትቆሙ ተስፋ እናደርጋለን። አንድ መልእክት ብቻ ላስተላልፍ፣ ለሁሉም ለመላው ኢትዮጵያ አንድ መልእክት ላስተላልፍ። እኛ የሃይማኖት መምህር ነኝ። እኔ የሃይማኖት ሰባኪ ነኝ እና ሁልጊዜም የምሰብከው ስለ ሰላም ብቻ ነው። ሁልጊዜም የምሰብከው ስለ እርቅ ብቻ ነው። ስለዚህ የአንተ ወንዝ ከዚያ ማዶ የኔ ወንዝ ከዚህ ማዶ የሚሉ ሰዎች ጫጫታና ጭቅጭቅ እኔን አይመለከተኝም። እና ልክ እንደኔ መንፈሳዊ ለሆናችሁ ሰዎች ማስተላለፈው አንድ መልእክት ቢኖር ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያት በአጠቃላይ ፕሮቴስታንት እህት ወንድሞቻችን ለእናንተ ቅርሶቻችሁ ናቸው። ለእናንተ ፕሮቴስታንት እህቶች ወንድሞቻችን በብራና የተሳሉ ስዕላት ለእኛ ለኦርቶዶክሳውያኑ አይደሉም። ለፕሮቴስታንት ወንድሞቻችን ቅርሶቻቸው ጭምር ናቸው። እንደው ኦርቶዶክሳዊ የሚባል ሰው እንደው እዚች ሀገር ላይ ባይኖር ለመላው የፕሮቴስታንት እምነት ተከታይ የኦርቶዶክሳዊት ቅድስት ቤተክርስቲያን ንዋያት በአጠቃላይ ቅርሶች ናቸው። ለእናንተ ፕሮቴስታንት እህቶች ወንድሞች፣ ለእኛ መንፈሳዊ አገልግሎትን የምንገለገልባቸው ንዋያት ናቸው። ለእናንተ ደግሞ ቅርሶች ናቸው። ለእኛ ቤተ መቅደሳችን ማስቀደሻችን ነው። ላሊበላ ለእኛ ማስቀደሻችን ነው። ለእኛ ለኦርቶዶክሳውያኑ ለእኛ ማስቀደሻችን ነው። የጸሎት ስፍራችን ነው። ለአምልኮተ እግዚአብሔር የምንገለገልበት ስፍራ ነው። ለእናንተ ደግሞ ለእህቱ ለወንድሞቻችን ቅርሶቻችሁ ናቸው፣ ቅርሶቻችሁ ናቸው። ስለዚህ ምንም ቢሆን የጋራ የሚያደርግ common የሆነ ነገር አለን። እርስ በእርስ መናናቅ፣ እርስ በርስ መተቻቸት፣ እርስ በርስ መዘላለፉ ዋጋ የለውም። በመጨረሻ አንድ መልእክት ለፕሮቴስታንት እህት ወንድሞቼ በፍቅር ላስተላልፍ። በፍቅር ለምታደምጡ ውስጣችሁ እውነተኛውን ጌታ የሚሻ ፕሮቴስታንት እህቶች ወንድሞች፣ በነገራችን ላይ እውነተኛውን ጌታ ልባቸው ይሻል ብለን እናምናለን እኛ ኦርቶዶክሳውያን ሰብከው እና ለፕሮቴስታንት ወንድሞች አንድ መልእክት ብቻ ላስተላልፍ። ወንጌል ሰዎችን ማስተማሪያ፣ ወንጌል ሰዎችን መመለሻ፣ ወንጌል ሰዎችን የምናንጽበት የክርስቶስ ኢየሱስ ቃል እንጂ ሰዎችን የምናበሽቅበት አይደለም። አንድ ኦርቶዶክሳዊ ሰው የክርስቶስ ኢየሱስ የሆነውን ቃል ወንጌልን ይዞ ፕሮቴስታንቶችን ለማብሸቅ በተነሳ በዛ ቅጽ በክርስቶስ ፊት በክርስቶስ ዘንድ ሞገስ የምናገኝበት ትርፍ የምናተርፍበት ምንም አይነት አገልግሎት አይኖረንም። በዜሮ ነው የሚባዛው። እናንጽበት፣ እመኑኝ፣ አገልግሎቱ በዜሮ ነው የሚባዛው። ስለዚህ ፕሮቴስታንቶች ወንድሞች አገልግሎቱ በዜሮ ከሚባዛ ሰው ጋር እባካችሁ ጊዜያችሁን አትፍጁ። ወንጌል ፍቅር ነው። በሀሳብ ደረጃ ማትቀበሏቸውን ሀሳቦች በፍቅር ከኦርቶዶክስ እህት ወንድሞቻችሁ ጋር አውሩ፣ ተወያዩ። እኛ ያለን በየትኛውም ሰዓት። በዚህ አጋጣሚ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንት እህቶች ወንድሞች፣ በየትኛውም ሰዓት እኛ ዝግጁ ነን። በዕቅበተ እምነት በኩል የምናገለግል ወንድሞቻችሁ አለን። ይኸው የዚህችው ቅዱስ ቤተክርስቲያን ደሞዝ ተከፍሎን ሳይሆን የሆነ አካል ልኮን አስታጥቆን ሳይሆን ወዶ ዘማች ሆነን በራሳችን ሳንቲም ስልክ ገዝተን የቲክቶክ account ከፍተን ስለ ቅድስት ቤተክርስቲያን ትምህርት ሁልጊዜም የምንናገር በጎ ፈቃደኛ የሆነን ወንድሞቻችሁ አለን። ይኸው አለን። የቤተ ክርስቲያን ሊቅ ነን እያልናችሁ አይደለም። ቤተ ክርስቲያናችን በሊቃውንት የበለጸገች ሊቃውንት እስከ ጥግ ያሉባት ቤት ናት። እኛ የነሱ ልጆች ነን፣ የመንፈስ ልጆች እንደ ምዕመናን ማለት ነው። እንደ ምዕመናን የነሱ ልጆች ነን። ከምዕመናን እኩል ቁጭ ወደኛ ቀረብ ብላችሁ ጥያቄዎቻችሁን በፍቅር ጠይቁ። በቃ ይሄ ነገር እንዴት እንዲህ ታደርጋላችሁ የምትሉትን ሀሳብ ኑና በፍቅር ከኛ ጋር ተወያዩ። በመጽሐፍ ቅዱስ የማስረጃ እኛ እንመልስላችኋለን። እናንተ ጠይቃችሁ እኛ በመጽሐፍ ቅዱስ የማስረጃ አንመልስ። በቃ ያኔ እንተዛዘብ። ስለዚህ በማንኛውም ሀሳብ ዙሪያ ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው፣ እንዴት ስዕላት እንዴት ኦርቶዶክሲያን ያመልካሉ የምትሉ ፕሮቴስታንቶች ወንድሞች እውነት እናመልካለን? ኑ የሚላችሁን ሰው በጭፍን አትመኑ፣ በጭፍን አትመኑ። ቀረብ በሉና ኑ እኛን ጠይቁ። እውነት ስዕል እናመልካለን እኛ ኦርቶዶክሲያን? እስቲ ጠይቁ። የሚካኤልን ስዕል ከየት አይታችሁ ሳላችሁ ብላችሁ ጠይቁን እስቲ።
የስላሴ ስዕል ትላላችሁ፣ የማርያም ስዕል ትላላችሁ፣ የገብርኤል ስዕል ትላላችሁ፣ የኢየሱስ ክርስቶስ ስዕል ትላላችሁ። እውነት መጽሐፍ ቅዱስ የመሰረት አላችሁ ኦርቶዶክሳውያን? ኑ እስቲ ኑና ጠይቁ እንደዛ ብላችሁ እናንተ ኑና ይህን ሀሳብ ብቻ አቅርቡልን፣ እኛ በመጽሐፍ ቅዱስ የማስረጃ በደንብ አድርገን በፍቅር እንመልስላችኋለን። ለምንድን እዚህ ገብቶ የሚላችሁን ሰው ቁጭ ብላችሁ ጥላቻን የምታደምጡ ፕሮቴስታንት እህቶች ወንድሞች please አቁሙ። በየቦታው ስለ ኦርቶዶክስ ቤተክርስቲያን ጥላቻ ብቻ የሚነግራችሁ ሰው አትመኑት። ፕሮቴስታንት የሆናችሁት የቤተ እምነታችሁን ትምህርት ልትማሩ እንጂ ስለ ኦርቶዶክስ ቤተክርስቲያን ጥላቻ ልትሰሙ አይደለም። ስለዚህ እንደዚህ አይነት ሰው እንዳታደምጡ። ኑና እኛን ቀረብ ብላችሁ ጠይቁ። በነገረ ድኅነት ትምህርታችን ዝም ብሎ ለፍጡር ይሰገዳል የሚል ትምህርት አለን እኛ። እስቲ ቀረብ በሉና ጠይቁ። ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ ውጪ በስላሴ ላይ አጋርተን በስላሴ ላይ ደርበን ሌላ የምናመልከው ፍጡር አለን እኛ ኦርቶዶክሳውያን? ፕሮቴስታንት እህቶች ወንድሞች ይሄው አለን። ኑ ቀረብ ብላችሁ ጠይቁን። አፋጡና ቀረብ ብላችሁ ጠይቁን በፍቅር፣ እኛ በፍቅር እንመልስላችኋለን። Any time አለን። በዚህ አጋጣሚ በስዕላት ዙሪያ እስካሁን ድረስ በ3 ዓመት ምናምን አካባቢ ሆኖኛል እንግዲህ በአገልግሎት ማለት ነው። እና ለየትኛውም የፕሮቴስታንት አማኝ እኔ የውይይት ጥሪ አቅርቤ አላውቅም። የውይይት ጥሪን ያቀርብልሃለሁ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ሀሳብ ከኔ ከወንድምህ ጋር መወያየት የምትፈልግ ከሆነ 24 ሰዓት አለውን። አንተ በተመቸ ሰዓት፣ አንተ በተመቸ ጊዜ፣ አንተ በተመቸ አይነት አካሄድ ከአንተ ጋር እወያያለሁ። እውነታ ካለህ ስለ ኦርቶዶክስ ቤተክርስቲያን በምታወራቸው ጥላቾች ላይ ቀረብ ብለህ ከኛ ጋር በመጽሐፍ ቅዱስ የማስረጃ እንደምታወራ ተስፋ አደርጋለሁ። ስለዚህ ይህን መልእክት ለወንድማችን ኤርሚያስ አበበ አድርሱለት። በክርስቶስ ፍቅር የምንወድህ፣ በክርስቶስ ፍቅር የምንወድህ፣ ከክርስቶስ እውነት ግን ርቀህ ያለ ወንድማችን ኤርሚያስ በመጽሐፍ ቅዱስ ማስረጃ በተለይ ከሰሞኑ ባሉት ተከታታይ ቀናት ስትዋሽባቸው በነበሩ ሀሳቦች በስዕላት ዙሪያ በመጽሐፍ ቅዱስ ማስረጃ መወያየት የምትፈልግ ከሆነ ይኸው እኛ አለን፣ እኛ አለን። አንተ ቤት live ተከፍቶ አንመጣም። ምክንያቱም ለምን? በጣም ብዙ ስርዓት ውጭ የሆኑ ሰዎች አሉ፣ ከስርዓት ውጭ የሚናገሩ ሰዎች አሉ። ስለዚህ ያ ንግግር አመቺ ስለማይሆን በ co-host ይኸውን ያለውኝ በመጽሐፍ ቅዱሳዊ ማስረጃ እውነታ ካለ ዓለም እያየ በመጽሐፍ ቅዱስ ማስረጃ ስዕላት እስቲ መጽሐፍ ቅዱስ አይደሉም ብለህ እንድትወይ በልዑል እግዚአብሔር ስም ጠይቃለሁ። በልዑል እግዚአብሔር ስም ጠይቃለሁ። በጭፍን የምትራመዱ ፕሮቴስታንት እህቶች ወንድሞቼ፣ እባካችሁ ውይይቱን እንዲቀበል በተደጋጋሚ እንድትጠይቁት በልዑል እግዚአብሔር ስም ጠይቃችኋለሁ። ኦርቶዶክሳውያን አይደላችሁ፣ ፕሮቴስታንት እህቶች ወንድሞች ራሳችሁ ይኸው በስዕላት እንዳትመለስ ብላችሁ መልእክት ጻፉለት። እናቱ ወልደዋለች። ኤርሚያስ አበበ ከኔ ጋር በመጽሐፍ ቅዱስ የማስረጃ ካወራ። ለማንኛውም የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንግዲህ ከዚህ በላይ እኔ መቆየት አልፈልግም። ክርስቲያኖች ወንድሞቼ መልእክቱን I hope በጣም ለብዙዎች እንዲደርስ እንደምታደርጉት ተስፋ አደርጋለሁ። ይሄንን መልእክት ለሚመለከታችሁ አካላት ሁሉ ሁላችሁ record የተደረገውን ለባሮክ ወንድማችን ሰዎች ድምፅ እንዲሆኑ ለብቻ መልእክቱ እንደምታስተላልፉት I hope። በተመሳሳይ ፕሮፓጋንዳ እኛ ላይ እየተሰራም እንደሆነ ፕሮቴስታንት እህት ወንድሞች እንዲጠነቀቁ፣ ኦርቶዶክስ እምነት ተከታዮች እንዲጠነቀቁ መልእክቱ እንድታስተላልፉ፣ አንዳንድ በጭፍን ለቤተክርስቲያን ጥላቻ ያላቸው እንደ ኤርሚያስ ወንድማችን አይነት ሰዎች ፕሮፓጋንዳ ኦርቶዶክስ እንደዚህ ነች፣ ኦርቶዶክስ እንደዚህ ነች ለማለት እንደሚፈልጉ ሰዎች እንዲረዱ መልእክቱን በሚገባ እንደምታደርሱት ተስፋ አደርጋለሁ። ሌላው ለወንድማችን ኤርሚያስ አበበ መልእክቱ እንደምታደርሱልኝ ተስፋ አደርጋለሁ። እውነት በቃ ያቺ ቀን እንደው በቃ እንደው የዓለም ፍጻሜ መሆን አለባት። ኤርሚያስ እንደው እኔ እንጃ በቃ እሺ ብሎ የተወያየ ቀን እኔ እንጃ በጣም የሚገርም ቀን ነው የሚሆነው።
እና ሌሎች ወንድሞቹ እንግዲህ ውይይቱን እንደሚከታተሉ ተስፋ አደርጋለሁ። ኤርሚያስ፣ ወደኋላ እንዳትል፣ ያለህን እውነት ይዘህ ስለ አድኖ ምናምን ቅብጥርሶ ምናምን ምናምን የሚሉትን ሀሳቦች በአጠቃላይ ሁሉን በመጽሐፍ ቅዱስ ማስረጃ ከኛ ጋር እንድትወያይ በልዑል እግዚአብሔር ስም እጠይቃለሁ። ኦርቶዶክስ ከሆኑ ወንድሞቻችን አንዱ ቤት እኔ እገሌ ቤት እስማማለሁ፣ እገሌ ቤት እንገናኝ የምትለኝም ከሆነ እነሱ እየተቆጣጠሩን እነሱ እድል እየሰጡን እናወራለን። እንግዲህ እግዚአብሔር ያበርታ ወንድማችን፣ እግዚአብሔር ያበርታ። ሌላ ምንም አይደለም። እና ሁላችሁ መልእክቱን አድርሱለት። ኤርሚያስ ከኔ ጋር ለመወያየት ፈቃደኛ የሆነለት መልእክቱን አድርሱለት። እወዳችኋለሁ። እና ደህና አደሩልን። እረፍት ላለኝ።
ሰላም ነው። ቆይ አንዴ፣ ቆይ አንዴ መልሼ እልክልሃለሁ።
እየተቆራረጥኩ ነው አይደል? ኔትወርክ ይቆራረጣል አይደል? የኔ ተወዳጆች እንግዲህ ይቅርታ አድርጉልኝ በጣም ከሰሞኑ አረ እንደው ወይኔ unlimited ለኔ የሚሞላልኝ ይጥፋ unlimited ኢንተርኔት። Anyways እስቲ ኔትወርኬን ለማስተካከል እሞክራለሁ ከሰሞኑ እና።